ጌታ ይባረክ። የክርስቶስ ኃይል ምስክሮች ዓለም አቀፍ ቤተ ክርስቲያን በክብር ተጀምሯል። በቃ የእግዚአብሔር መንፈስ አለ፣ መላእክቶች አሉ፣ የተጠሩ የእግዚአብሔር ሰዎች፣ ጌታን የሚያገለግሉ አባቶቻችን እዚህ አሉ። ስለዚህ የክርስቶስ ኃይል ምስክሮች ዓለም አቀፍ ቤተ ክርስቲያን በይፋ በዚህ ቀን ሰኔ 19 ሐሙስ ምሽት በክብር ተጀምሯል። በጭብጨባ አጽኑ እስቲ። ሃሌሉያ። የዲያብሎስን መንግስት እያፈረሰ፣ የጨለማን ዙፋን እየገለበጠ፣ ብዙ ጫት ቤት፣ ሺሻ ቤት፣ መጠጥ ቤት፣ ደንክራ ቤት ያለ ትውልድን እየተናጠቀ ይህ ቤተ ክርስቲያን በክብር ይቀጥላል። ያልተናደደ ሰው ጮሆ አሜን ብሎ ያጽና። አንዴ ሃሌሉያ። በደንብ አድርጋችሁ አንድ ጊዜ አጨብጭቡ። ኢየሱስ ጌታ ነው። ጥሪዬን አክብራችሁ ስለመጣችሁ በጣም ደስ ብሎኛል። በእውነት ምን ብዬ እንደምናገር አላውቅም። ብዙ እንግዶች ዛሬ ወደዚህ ቦታ ተጋብዟል። ያው ሁሉም ሰው ንግግር ማድረግ ስለማይቻል ትረዱኛላችሁ። ይሄ ከስማችሁ ፊት ያለውን ማዕረግ እንኳን ባላቅ፣ አጠራርም እንኳን ባበላሽ ይቅርታ ይደረግልኛል አምናለሁና የተወሰነ አንድ ሶስት ሰው አራት ሰው ንግግር ካደረገ በኋላ የእግዚአብሔር ቃል እንሰማለን። ሌላ ነገር ምንም ነገር አናደርግም። ቀጥታ ሰዓትም አንወስድም፣ ወደ ቤት እንሄዳለን ማለት ነው። ጌታ ኢየሱስ ይባረክ። ከብዙ ቦታ አቋርጣችሁ የመጣችሁ ሰዎች አላችሁ። እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። ከአየር ጤና አካባቢ የመጣችሁ፣ ከኮዬ ፈቼ የመጣችሁ፣ ከሳሪስ የመጣችሁ፣ ከቃሊቲ የመጣችሁ ኢየሱስ ጌታ ነው። እግዚአብሔር ዘመናችሁን ይባርክ። Prophet በጣም ደስ ብሎኛል። በዚህ አጋጣሚ አንድ ነገር ልንገራችሁ። አንዳንድ ሰው አይመቻቸውም ብዬ ጭራሽ አልጠራውም። ፓስተር አብርሽ በጣም የምወደው ወንድሜ ነው፣ ግን ከጋርመንት አሁን በዚህ ምሽት ተጠርቼ ምናምን ብዬ አልጠራውም። ዝም ብዬ ፕሮግራም እንደተጀመረ ራሱ ደውሎ ነው። እግዚአብሔር ዘሪን ይባርክ። በእውነቴ ነው የምላችሁ እና ፈርቼ ማለት ነው። አንዳንድ ሰው ደግሞ አይ እሱማ መምጣት አለበት ብዬ የጠራችሁ ሰዎችም አላችሁና ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር አምላክ ይባርካችሁ። የክርስቶስ ኃይል ምስክሮች ዓለም አቀፍ ቤተ ክርስቲያን በክብር ተጀምራለች። አሜን አሜን። መጽሐፍ ቅዱስ ሲናገር ምሳሌ መጽሐፍ ምዕራፍ 18 ላይ የእግዚአብሔር ስም የጸና ግንብ ነው። እስቲ አንድ አሜን። የእግዚአብሔር ስም የጸና ግንብ ነው። አይነቃነቅም፣ አይዋጀቅም። ሰውን የተደገፈ ሰው የሆነ ቀን ደከመኝ፣ የኔ ትከሻ ዝሏል፣ የኔ እጅ ደክሟል፣ ልቀቀኝና ልሂድ ይል ይችላል። እግዚአብሔር ስም የጸና ግንብ ነው። መጽሐፍ ነው ምለው፣ እኔ አይደለሁም። ይልና ወደ ታች ጻድቅ ይላል፣ ወደ እሱ ሩጦ ከፍ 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 ይላል ይላል። ያንተ ከፍታ እግዚአብሔር ነው። ያንቺ ከፍታ እግዚአብሔር ነው። የዚች ቤተ ክርስቲያን ከፍታ እግዚአብሔር ነው። የዚህ ራእይ ከፍታ እግዚአብሔር ነው። እስቲ አንዴ ጩኹና የኔ ከፍታ እግዚአብሔር ነው በሉት። በዚህ ቃል ውስጥ ብዙ ስለተሰራው ብዙ ነገር ተቸግሬ አውቃለሁ። ከሞት አፋፍ ድኜ አውቃለሁ። ወንድሜ እዚህ ጸግሽ አለ፣ በረንዳ ላይ ረጅም ጊዜ አድረን እናውቃለን። የእውነት ነው የምላችሁ እና ብዙ ጊዜ ትዝ ይላል ጸግሽ ኦሮንድ አባሮን ታርጫ ላይ በረንዳ ላይ ስናድር አንድ ምሽት እችን ብቻ ልበላችሁ፣ ኦሮንድ ኦሮንድ የሚባል ያኔ ከተማው ሁሉ ይጠበቃልና አባረሩ እና ትልቅ ጉድጓድ ውስጥ እኔ ገባው። እሱ ደግሞ ጠዋት ስነሳ እግሩ ሙሉ በሙሉ እሾክ በእሾክ ነው። ትልቅ እሾክ ክምችት ላይ ገባ። እግዚአብሔር በዛ ሁሉ የሚተኮስ ጥይት እኛን እንዳይመታን፣ አረ ኢየሱስ ጌታ ነው። የሚወረወር ጦር እኛን እንዳይመታን፣ ለካ ኢየሱስ ጌታ ነው። አንድ ሁል ቀን የሚወደው ወላይታኛ መዝሙር አለ። Kaalettidi loddaara loddaara hagawu gattis ba kehaara, kaalettidi loddaara loddaara hagawu gattis ba kehaara, kaalettidi loddaara loddaara hagawu gattis ba kehaara። ዝም ብሎ ሳንበላ፣ ጅብ ሳይበላን፣ አውሬ ሳይበላን ውሃ ወስዶን ያውቃል። ዞአ የሚባል ውሃ ወንድሜ ጸጋዬን ወስዶ አንከባልሎ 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 ስንት ነው ያንከባለል። ባርሜል ተሸክመን ስንሄድ አንተ ስንት ያላለፍነው ጉድ አለ። እውነቴ ነው የምላችሁ። እና እኔ ሰፈር ስገባ ጆን ሰፈር ገብቷል ተጠንቀቁ ይባል ነበር። የሚገርማችሁ እችን አክላለው፣ ግን መናፍስት በእኔ ውስጥ ስላለ ሰፈሩ ሁሉ ይኸው ምስክሮች ስላሉ ነው shake ይደረጋል። በዛ ሁሉ ከኔ ጋር የተወለዱ ብዙ ሰዎች ዲማ ሂዶ ናዳ በልቷቸዋል። ጋምቤላ ላይ እባብ ነድፎ የሞቱ ሰዎች አሉ። አንድ ጭረት በእኔ ላይ ሳይደርስ ለካ እግዚአብሔር ያውቃል። እኔ አንድ ነገር ላውጅና ወደዛ ሄዳለሁ። ባንተ ውስጥ እግዚአብሔር ያስቀመጠው ጽንስ የሚወለድበት ዘመን በኢየሱስ ስም ደርሷል። ግድ የለም፣ አንዴ ለቀቅ አድርጉና አሜን በሉ። ከባድ ሁኔታዎችን አልፈናል። የመጨረሻ ደግሞ በጣም የሚገርመኝ ነገር ዲማ ጋምቤላ ክልል ኮርኮራ የሚባል ከተማ ላይ እየሰራው ወርቅ እያጠብኩኝ አንድ ቀን በጣም አሞኝ አቅሜ ሁሉ አልቆ ሰውነቴ ሁሉ አልቆ ጓደኞቼ ለማጠብ ሄዷል እና ምን በላለሁ ብዬ ገበቴ ታውቃላችሁ፣ ወርቅ የምታጥብበት ገበቴን እዚህ ጭንቅላት ላይ ተሸክሜ ዝም ብዬ እሄዳለሁ፣ ሸጥን አቋርጬ ማለት ነው። በጌታ ፊት ነው የምላችሁ፣ ሳልዋሽ ሳልዋሽ እግዚአብሔር እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ ያለው ቃል እኔ በይፋ ያየው ሰው ነኝ። ሳልዋሽ ከዛ ግድግዳ እስከዚህ ግድግዳ ያክላል እባቡ ማለት ትልቅ ነው። እኔ እስከ ዛሬ እንደዚህ አይነት እባብ በፊልምም አላየሁም። እና ጭራ አለ፣ እንደ ከብት ጫፍ ጫፍ ላይ ጸጉር ያለ እባብ ነው። እና እየረገጥኩ ሲሄድ ከሻሻ እያለ ይሄ እንትኑን እያቋረጠ ይመጣል። ለካ ሳየው እባብ ነው። ወደዛም ወደዛም መሄድ አልችልም። በጣም ከባድ ጠባብ ቦታ ነው። አንድ ነገር መጣ ግን እባቡና ግንጡን ትረግጡ ዘንድ፣ ቃል እኮ አላቅም፣ አንብቤ አላውቅም። እኔ ዱርዬ ነኝ፣ አሳዳጅ ነኝ። ግን መጣ፣ እባብና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻለሁ የሚል ቃል ስመጣ በቃ ይሄን ዝም ብዬ በቋንቋዬ በዚህ በማወራው በዳውረኛ አውጄ ቆምኩኝ። ምንም ነገር አላለም። እባቡ ወደ መጣበት ተመለሰ። አንድ አዋጅ አውጃለሁ። ሊነድፍ፣ ሊገል፣ ሊያጠፋ፣ ነገራችሁን ሁሉ collapse ሊያደርግ፣ ግራ ሊያጋባ የመጣው ጠላት ወደኋላ ተመልሷል። የኔ መልእክት ነው የሚል ሰው ጮሆ አሜን ብሎ ይቀበል። መንፈስ ቅዱስ እዚህ ቁጭ ብዬ አንድ ነገር አውርቶኛል። ሊገላችሁ ሳታቁ በምስጢር በስውር ምንም ሳትረዱ እናንተንና ራእያችሁን እናንተንና ህልማችሁን ሊያጠፋችሁ የመጣ ጠላቶቻችሁ በኢየሱስ ስም በመጣበት መንገድ ወደኋላ ተመልሷል። ወይኔ ስድስት ሰው ጮሆ አሜን ይበላል። አንተ የዛሬ ስንት ዓመት የረሳሁት ነገር መጣ። እግዚአብሔር እንዲህ ብሎኛል፣ እደግማለሁ። ምናልባት ዳግም ላልቆም እችላለሁ መድረክ ላይ አሁን ማለት ነው። እደግማለሁ። ሊገላችሁ፣ ሊያጠፋችሁ፣ ሊያስለቅሳችሁ፣ ግራ ሊያጋባችሁ ወደ እናንተ የተላከ ጠላት በኢየሱስ ስም በመጣበት ወደኋላ ተመልሷል። ድንገት እይዛለሁ ብሎ የመጣ፣ ድንገት እነድፋለሁ፣ ድንገት እገላለሁ፣ ድንገት ነገሩን ባዶ አደርጋለሁ፣ ድንገት ራእዩን አበላሻለሁ፣ ድንገት ትዳሩን አበላሻለሁ ብሎ የመጣ ጠላት ቁጭ ብዬ አንድ ድምፅ ሰምቻለሁ። በመጣበት መንገድ ወደ ኋላ ተመልሷል። የሆነ እሳት አለ። ማካራ ዛዳባሃ፣ ኢየሱስ ጌታ ነው። በቃ ይሄ መልእክት ነው። ወደ ኋላ ተመልሷል። የእግዚአብሔር ስም የጸና ግንብ ነው። እሱን ትደገፋለህ፣ እሱ ጋር ትሮጣለህ። ይሄ ዝም ብሎ እንደ ፓስታ አይሆንም። የእግዚአብሔር ስም shake አያደርግም፣ የሆነ አይንቀጠቀጥም። ሁሌ ጽኑ ነው። ሁሌ ድሃ ብትሆን ሀብታም ብትሆን፣ ገንዘብ ቢኖር ገንዘብ ባይኖር፣ ሰው ቢኖር ወዳጅ ቢኖር ወዳጅ ባይኖር፣ ሁሉ ነገር ጨለማ ቢሆን የእግዚአብሔር ስም ሁል ቀን የጸና ግንብ ነው። አንተ የሆነ ክብር እየመጣ ነው። ጩሁና አሜን በል። አንድ ነገር ብቻ ልበላችሁ። አንድ መጽሐፍ ምረቃ ላይ አንድ ዶክተር የተናገረው ቃል በጣም ልብ ነክቷልና ይህን ብቻ ልበልና እንግዶችን ጋብዛለሁ። አንድ ሰው ሞተ። ያ የሞተ ሰውዬ የሚቀበርበት ቦታ ላይ አንድ ሰባኪ ቆመና እኚህ ዛሬ የምታዩት የሞቱ አባታችን አራት የሚሞትና ስድስት የማይሞት ልጆች ወልዷል አሉ። እና አራት የሚሞትና ስድስት የማይሞት ልጆች ወልዷልና ደስ ይበላችሁ ስል ሰው ሁሉ ግራ ተጋባ። እንዴ ስድስት የማይሞት ልጅ አራት የሚሞት ልጅ ምንድን ነው ብሎ ሰው ግራ ሲጋባ ለካ ሰውዬ ስድስት መጽሐፍ ጽፏል። ስድስት መጽሐፍ ጽፏልና ይሄ የጻፈው መጽሐፍ አይሞትም። ሰውዬ ግን ይሞታል። ሰውዬ የወለደው ልጆችም ይሞታል። ዛሬ አንድ ነገር መጥቷል። እዚህ ቤት ላይ እኛ ዛሬ የተከልነው ይሄ ራእይ የማይሞት ራእይ ነው። እኔ ጆን አሸብር ይባላለሁ። ነገ ክልትው ይላሉ፣ ይሞታሉ። አንዳንድ ሰው ይሞታሉ። በቃ እኔ እሞታለሁ። ግን እዚህ ቦታ የተተከለው ይህ የክርስቶስ ኃይል ምስክሮች ቤተክርስቲያን አይሞትም። አረ ተስማምታችሁ አሜን በሉ። የማይሞት ልጅ ወልጃለሁ፣ ደስ ይበላችሁ። እናንተም ልትወልዱ ነው። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ።